ድርጅቶች አመቱን ሙሉ ያደረጉትን እንቅስቃሴ ወይንም ደግሞ የ financial እንቅስቃሴ summarize አድርገው የሚያቀርቡት የታክስ ሪፖርት ነው።
800 ብር እቃ ከሆነ company ገዝቼ ከሆነ ወይም company ብሆን ሪፖርት አደርጋለሁ።
ገቢዎችና ጉምሩክ ባዘጋጀው የ reporting system መሰረት properly ሪፖርት እናደርጋለን።
ግልጽ የሆነ የፋይናንስና የሪፖርት አቀራረብ አዘገጃጀት ስርዓት መኖሩ።
ምን ያህል ታክስ መክፈል እንዳለበት decide የሚደረገው ከነዛ ሰነዶች ተነስተን ነው።
የአምራች ዘርፍ ለበርካቶች የስራ ዕድል በመፍጠር የስራ አጥነት ቁጥርን ከመቀነስ ባለፈ በሀገራት የኢኮኖሚ እድገት ላይ ጉልህ ሚና እየተጫወተ ይገኛል። በኢትዮጵያም የአምራች ዘርፉ ለዜጎች የስራ ዕድል በመፍጠር እንዲሁም የእውቀት ሽግግር እንዲኖር በማስቻል በሀገሪቱ ኢኮኖሚያዊ እንቅስቃሴ ላይ ለውጦች እንዲመዘገቡ አድርጓል። በኢትዮጵያ ከ1999 ዓ.ም ጀምሮ አምራች ዘርፉ ላይ ተሰማርቶ ተሽከርካሪ የመገጣጠም ስራ በመስራት ላይ የሚገኘው በላያብ ሞተርስ ከ400 በላይ ለሚሆኑ ዜጎች የስራ ዕድልን መፍጠር ችሏል።
በዋናነት የተሰማራው በተሽከርካሪ መገጣጠም ስራ ነው። ይህንም ስራ ለመስራት አዳማ ላይ አንድ ትልቅ ፋብሪካ አለው። ከዛ በተጨማሪ ደግሞ እነዚህ የተገጣጠሙ ተሽከርካሪዎችን ለመጠገን የሚያገለግሉ አዲስ አበባ ውስጥ ሶስት የጥገና ማዕከላት አሉት። በተጨማሪም ከአዲስ አበባ ውጭ ደግሞ እዛው አዳማ ፋብሪካ ውስጥም አንድ የጥገና ማዕከል አለው። ከዛ በተጨማሪ ደግሞ የኤክስፖርት ስራም ላይ የተሰማራ ድርጅት ነው። በእነዚህ ሁሉ የስራ ቦታዎች ከ400 በላይ ለሚሆኑ ሰራተኞች የስራ እድል ፈጥሯል ማለት ነው።
በላያብ ሞተርስ ከሀገራችን ከፍተኛ ግብር ከፋዮች መካከል አንዱ ነው። ተቋሙ በሚያደርገው የስራ እንቅስቃሴ ከሚያመነጨው ኢኮኖሚ ተገቢውን ግብር እየከፈለም ይገኛል። በዚህም በተደጋጋሚ በተካሄዱ የታማኝ ግብር ከፋዮች እውቅናና የሽልማት መርሃ ግብሮች ላይ ተሸላሚ ሆኗል።
የተሽከርካሪ የሚገጣጠሙ አካላትን ከውጭ ሀገር ነው የሚያስገባው። ስለዚህ አንዱና ዋነኛው በጉምሩክ በኩል እቃዎች በሚገቡበት ጊዜ የሚከፈሉ ታክሶች ናቸው። እነዚህን ታክሶች በአግባቡ ከአምራች ስለሆነ የምናስመጣው አምራቹ በሰጠን ዋጋ መሰረት ጉምሩክ በሚተምንልን የታክስ መጠን ግብራችንን በአግባቡ በተጠየቅንበት ጊዜ እንከፍላለን። በየጊዜው እነዚህን ታክሶቻችንን በአግባቡ መክፈላችን መሰረት ገቢዎችና ጉምሩክ ባለስልጣንም በሚያደርገው የ review መሰረት ለ5 ተከታታይ ጊዜ የተሸላሚ ሆነናል።
ማንኛውም የንግድ እንቅስቃሴ የራሱ የሆነ ወጪና ገቢ አለው። በንግድ ስራ ላይ የተሰማራ ሰው ወጪና ገቢውን መዝግቦ አሊያም በስራ ሰንዶ የመያዝ ግዴታ አለበት። ግብር ከፋዮች ዓመቱ ሙሉ ሲያከናውኑ የነበረውን ጠቅላላ የፋይናንስ እንቅስቃሴ ገላጭ በሆነ መልኩ የሚያቀርቡበት ሰነድ ዓመታዊ የታክስ ሪፖርት ይባላል።
ድርጅቶች አመቱን ሙሉ ያደረጉትን እንቅስቃሴ ወይንም ደግሞ የ financial እንቅስቃሴ summarize አድርገው የሚያቀርቡት የታክስ ሪፖርት ነው። ከታክስ ጋር የተገናኙትን ከሂሳብ መዝገባቸው ላይ በማመሳከር summarized የሆነ ሪፖርት ወይንም ደግሞ ለታክስ authority ው ገላጭ የሆነ የእኛ እንቅስቃሴ፣ የእኛ ግዢ፣ የእኛ ሽያጭ፣ የእኛ ሀብት ይህን ይመስላል ብለው tax authority ው ባቀረበው ሰነድ ወይንም ማሳወቂያ ፎርም ሞልቶ የሚያቀርቡት ሰነድ የአመታዊ ሪፖርት ማቅረቢያ ሰነድ እንለዋለን እኛ። የሀብትና ዕዳ መግለጫ ይይዛል። Income statement ወይንም ትርፍና ኪሳራቸውን ይይዛል። የካፒታል ለውጣቸውን ይይዛል። በርካታ በእኛ በሂሳብ መዝገብ አያያዝ መመሪያ 176 በተዘረዘሩት የሂሳብ ሰነድ አቀራረብ ሁኔታዎች መሰረት ዝርዝር ሰነዶችን ይዞ ይቀርባል ማለት ነው። ይሄ ነው አመታዊ የሂሳብ መግለጫ ወይም አመታዊ የንግድ ትርፍ ሂሳብ መግለጫ የምንለው ይሄንን ነው።
አመታዊ ሪፖርት ማለት የግብር ከፋይ አንድ አመት ውስጥ የሰራውን ስራ summarize አድርጎ ማለት ነው። Income statement እና financial statement መልክ cash flow ጨምሮ አንድ ላይ summarize አድርጎ የሚያቀርብ ሰነድ ማለት ነው።
ታክስ ከፋዩ ማህበረሰብ አጠቃላይ የፋይናንስ ግብዓቶቹን፣ ሁሉንም የገንዘብ ልውውጦች፣ የንግድ ስራ ሀብትና ዕዳ እንዲሁም የዕለት ተዕለት ገቢውንና ወጪውን የሚመዘግብበት የሂሳብ መዝገብ በመባል ይታወቃል።
ድርጅቶች በአመት ውስጥ የሚያደርጉትን እንቅስቃሴ ይመዘግባሉ። የራሳቸው ጆርናል ያሳልፋሉ። ያ ማለት ሂሳብ መዝገብ እንዲይዙ የሚገደዱ ግብር ከፋዮች ዝርዝር የሂሳብ መዝገብ ይይዛሉ። ከዛ መዝገብ በመነሳት የሂሳብ ሪፖርታቸውን ያዘጋጃሉ። ይሄ አመታዊ የሂሳብ ሪፖርት እነሱ ምን ያህል ታክስ መክፈል እንዳለባቸው፣ ምን ያህል በአመት ውስጥ እንደተንቀሳቀሱ፣ ምን ያህል እንደገዙ፣ ምን ያህል እንደሸጡ፣ ምን ያህል ደግሞ asset ኣቸው depreciate እንዳደረገ በዝርዝር የሚያሳዩበት ነው።
ለታክስ ሕግ ዓላማ ሲባል ብቻ አንድ ታክስ ከፋይ በታክስ ሕግ መያዝ ያለባቸውን ሰነዶች በኤሌክትሮኒክስ መልክ ጨምሮ መያዝ እንደሚጠበቅበት የታክስ አስተዳደር አዋጅ 983/2008 ይደነግጋል።
ሁሉም መረጃ በኦንላይን ነው የሚሆኑት። Data እነሱ ጋር ያለው data መረጃ እኛ ጋርም አለ፣ ቀድሞ ስለሚያሳውቁት ማለት ነው። በዛው ልክ ብዙ ልዩነት አለ። በፊት በ manual ነው ትክክለኛ መረጃ ራሱ ማቅረብ ትንሽ ያስቸግራል። አሁን ግን በ system ስለሆነ በየወሩ ነው እኛ ጋር መረጃ የሚያቀርቡት ማለት ነው። ይኸው እኛ ጋር SIGTAS ላይ TAS ላይ ስላለ እሱ ነው summarize አድርጎ የሚያቀርቡት።
ኤሌክትሮኒክ መንገድ ነው እየቀረቡ ያሉት። ለምን አመቱን ሙሉ የሰሩትን እንዳልኩሽ ሪፖርት ከሰሩ በኋላ የኛ e-tax አለን፣ e-tax የሚባል system አለን። እዛ system ላይ ያስገባሉ። So በዛ መሰረት ያለባቸውን እንዲሁ ኦንላይን ይከፍላሉ። ባንክ መሄድ ሳያስፈልጋቸው e-tax ን ተጠቅመው አሳውቀው e-tax ን ተጠቅመው ይከፍላሉ። እና አብዛኛው የፌዴራል ቢሮዎች ይሄንን ነገር ተግባራዊ አድርገዋል። ከሞላ ጎደል የተወሰነ መንጠባጠብ ቢኖርም አብዛኛው ግን እያቀረቡ ያሉት በኤሌክትሮኒክ መንገድ ነው።
Base ኡን በማስፋት፣ identification ኑን በመጨመር፣ comply ን በመጨመር። Comply ማለት ሰው በገቢው መጠን እንዲከፍል ያለው transaction አለ። ለምሳሌ እኔ የ800 ብር እቃ ከሆነ company ገዝቼ ከሆነ ወይም company ብሆን ሪፖርት አደርጋለሁኝ። ከዚህ ከዚህ company ይሄን ያህል ቫት ሰብስቤ ያለሁኝ፣ ይሄን ያህል withhold አድርጌያለሁ ብዬ ሪፖርት አደርጋለሁ። So ያ withhold የተደረገው ደግሞ ሌላኛው company ምን ያህል መክፈል እንዳለበት፣ ምን ያህል ገቢ እንዳገኘ indicate ያደርጋል። So ያንም በ digital system ኡ identify በማድረግ ይሄን ያህል amount ለከሌ ለከሌ ሽጣል፣ so ይሄን ያህል ገቢ አግኝታል፣ ይሄን ያህል መክፈል አለብህ የሚለውን ነገር identify ለማድረግ፣ match ለማድረግ ጥቅም አለው።
በግብር ሰብሳቢ ባለስልጣኑ አሰራር መሰረት የደረጃ ሀና ለግብር ከፋዮች የሂሳብ መዝገብ የመያዝ ግዴታ ይጣልባቸዋል። እነዚህ ግብር ከፋዮች ዝርዝር የሂሳብ ሪፖርት የማዘጋጀት ግዴታም አለባቸው።
የሂሳብ መግለጫ እንዲይዙ የሚገደዱ ሀና ለምንላቸው በ category የምንከፍላቸው ሀ ለ ሐመሩ ሐ ብለን ነው የምንከፍላቸው። ሀ ከፍተኛ እንቅስቃሴ ያላቸው ሂሳብ መዝገብ እንዲይዙ ይገደዳሉ። እንዲሁም ለም በተመሳሳይ ሂሳብ መዝገብ እንዲይዙ ይገደዳሉ። ሐመሩ ሐ ግን ያላቸውም እንቅስቃሴ ዝቅተኛ ነው። ይህንን እንቅስቃሴ ሂሳብ መዝገብ ቢይዙ ይመከራል። ግን ባይዙም እንቀበላቸዋለን። ግብር ከፋይ ሀና ለ በባህሪያቸው ትልቅ እንቅስቃሴ ያደርጋሉ ብለን የምንጠብቃቸው ስለሆኑ ዝርዝር የሂሳብ መዝገብ የመያዝና ያንን ሪፖርት በአመቱ መጨረሻ ላይ የማቅረብ ግዴታ አለባቸው።
የደረጃ ሀና ለግብር ከፋዮች በግብር ሰብሳቢ ባለስልጣኑ በተቀመጠላቸው ዓመታዊ የታክስ ሪፖርት ማቅረቢያ የጊዜ ሰሌዳ መሰረት ሪፖርታቸውን ማቅረብ ሌላኛው ግዴታቸው ነው።
አብዛኛው ድርጅቶች የሚዘጉት ሰኔ 30 ነው። ከሰኔ 30 ጀምሮ ለሀና ለግብር ከፋዮች 4 ወር የሂሳብ መዝገባቸውን መዝግበው ሪፖርቱን አጠናቅረው እስከ ጥቅምት 30 ድረስ እንዲያቀርቡ እንጠብቃለን።
በላይ ሞተርስ ዓመታዊ የታክስ ሪፖርቱን በቴክኖሎጂ በመታገዝ በወቅቱ በማቅረብ ከግብር ሰብሳቢው አካል ጋር መልካም የስራ ግንኙነት ከመፍጠሩን በተጨማሪ ራሱን ከቅጣትና አላስፈላጊ ወጪዎች ማዳን ችሏል። ይህም ለሌሎች ግብር ከፋዮች በአርአያነት መጠቀስ የሚችል ነው።
የተጨማሪ እሴት ታክስ፣ የ withholding tax፣ የኤክሳይዝ ታክስ፣ የደሞዝ ግብር፣ የጡረታ እነዚህ የሚባሉ ታክሶቻችንን በየወሩ የወሩ ጊዜ ሳያልቅ በተሰጠን ፕሮግራም መሰረት እና በተፈቀደለትም የ reporting ገቢዎችና ጉምሩክ ባዘጋጀው የ reporting system መሰረት properly ሪፖርት እናደርጋለን። Proper በሰዓቱም እንከፍላለን ማለት ነው። ሂሳብ የሚሰራው በቴክኖሎጂ ተደግፎ ነው። ጥገና ማዕከላት አሉ። እነዚህ ጥገና ማዕከላት በ service management የሚባል internally develop በተደረገ system ነው የምንሰራው።
ግብር ከፋዮች ዓመታዊ የታክስ ሪፖርት ሲያዘጋጁ ማሟላት የሚገባቸው የተለያዩ መስፈርቶች አሉ። እነዚህም መስፈርቶች በኢትዮጵያ ተግባራዊ የሆኑ ዓለም አቀፍ ተቀባይነት ያላቸው የሂሳብ አያያዝ መርሆችን የተከተሉ መሆን ይጠበቅባቸዋል።
አመታዊ ሪፖርት ሲቀርብ ከዚህ በፊት ሁለት አይነት ስታንዳርድ አለ። አንደኛው GAAP ብለን የምንጠራው ለብዙ አመታት እኛ ስንከተል የነበረው ሪፖርት አቀራረብ አለ። አሁን ላይ ደግሞ IFRS የሚባል በዋናነት በእነዚህ በሁለቱ ነው የሚቀርበው። IFRS for small and medium የሚባልም ስታንዳርድ አለ። እነዚህ ሶስቱ ስታንዳርዶች ኢትዮጵያ አሁን IFRS ን ተቀብላ አዋጅ አውጥታለች። ይሄ አዋጅ 847 ይባላል። ይህንን የሚያስተዳድር ተቋም አለን፣ ABE ይባላል፣ ወይም Accounting and Auditing Board of Ethiopia። በዛ ስታንዳርድ መሰረት መቅረቡን ይከታተላል። ተከታትሎም ሪፖርቶች ሲላኩ verify አድርጎ ማተም አድርጎ ለእኛ ይልክልናል። በዛ መስፈርት መቅረቡን እናረጋግጣለን። ከዛ በተጨማሪ እንደ እንትን የሂሳብ መዝገብ አያያዝ መመሪያ አለን እኛ 176 ቅድም እንደገለጽኩልሽ እዛ ላይ ሂሳብ መዝገቡ ሲቀርብ ምን ምን ነገሮችን መያዝ እንዳለበት በዝርዝር፣ የትኞቹ ሰነዶች አብረው መቅረብ እንዳለባቸው በዝርዝር ያስቀምጣል። እነሱን ሰነዶች እንዴት እያንዳንዱን ገቢዎች፣ ወጪዎች እንዴት እንደያዙ ያ መመሪያ 176 ያስቀምጣል። So በዛ መሰረት ከቀረበ እኛ በስታንዳርዱ መሰረት ቀርቧል ብለን ነው የምንቀበለው።
በሀገራችን ውስጥ ያሉ ትላልቅ company ዎችም ሊሆኑ ይችላሉ፣ ሌሎችም ትናንሾችንም ጭምር መስፈርቶች በማዘጋጀት ተለይተዋል። ስለዚህ ሀገር ውስጥ የሚመነጨው ሀብት፣ company ዎቹ በተለያየ ስራ ውስጥ የሚሳተፉት፣ ኢኮኖሚ ውስጥ በተለያየ መንገድ የሚንቀሳቀስ ሀብትን በተመለከተ በተቀመጠው የሂሳብና የኦዲት ደረጃዎች የማዘጋጀት ግዴታ አለባቸው።
በዋናነት ከ default ጸድተን እንሄዳለን እየሄድንበት ነው ብለን የምናስበው ነገር ወርሃዊ ሪፖርቶች አሉ። በየወሩ ሂሳባችንን እንዘጋለን። ከዛ በኋላ የሚያስፈልጉትን ቅድም የዘረዘርኳቸውን ታክሶች በአግባቡ በሰዓቱ እንከፍላለን። ስለዚህ እነዚህ የየወር ሂሳቦቻችንን እየዘጋን እየዘጋን ስለምንሄድ backlog አያጋጥምን፣ ወደኋላ ሳይዘጋ የቀረ ሂሳብ አያጋጥምንም። ስለዚህ 12ቱ ወር ደምሮ መጨረሻ ላይ በሰዓቱ ሂሳባችንን ዘግተን ለገቢዎች የሚያስፈልገውን የገቢ ግብር ለመግባት ለመክፈል ያግዘናል ማለት ነው።
በኢትዮጵያ ከፍተኛ የኢኮኖሚ እንቅስቃሴ የሚያደርጉ ግብር ከፋዮች ዓመታዊ የታክስ ሪፖርታቸውን ለገቢዎች ሚኒስቴር ከማቅረባቸው በፊት የፋይናንስ ሪፖርት አዘገጃጀትና አተገባበር ስርዓትን ለማስፈን በአዋጅ ለተቋቋመው የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ ያቀርባሉ።
በኢትዮጵያ ኢኮኖሚ ውስጥ ጉልህ ሚና ያላቸው ከፍተኛ የሆነ ግብር ከፋዮች፣ አገሪቷም ከፍተኛ የሆነ ግብር ከምትሰበሰብባቸው፣ አንዳንድ ጊዜ 20/80 ይባላል። ለምሳሌ 20%ቱ ግብር ከፋይ 80% ኡን ያህል የሚሰበሰበው ከነሱ ነው ይባላል። ስለዚህ ቦርዱም እነዚህ ላይ በጥንቃቄና በትኩረት እየሰራ ያለበት ሁኔታ ነው። ስለዚህ የእነዚህ አካላት ሪፖርት መጀመሪያ ወደ ገቢዎች ከመሄዱ በፊት ወዴት ይቀርባል? ወደ ቦርዱ ይቀርባል። ቦርዱ ጋር ከገባ በኋላ ነው ወዴት መሄድ ያለበት? ወደ ገቢዎች ሚኒስቴር ያለበት። ስለዚህ ይህን ከገቢዎች ሚኒስቴር ጋር ባለፉት ዓመታት በትብብር እየሰራን ያለንበት ሁኔታ ነው ያለው። ስለዚህ ገቢዎች እነዚህን ሪፖርቶች ተቀብሎ፣ ያው የታክስ ሕግ ደግሞ በየሀገሪቱ ሕግ ነው፣ የየሀገሪቱ ሕግ ነው ገዢ የሚሆነው። ስለዚህ አንዳንድ የኛ ጋር የሚቀርበው የሂሳብ ሪፖርት ወይም financial report general purpose of financial statement ይባላል። አጠቃላይ user ሁሉም users ሊጠቀምበት የሚገባ። ስለዚህ accountant ኡም ይህን ማዘጋጀት ይጠበቅበታል። ኦዲተሩም በዚህ መሰረት መዘጋጀቱን ማረጋገጥ አለበት። ለገቢዎች purpose ሲሆን ግን የሀገሪቷ የታክስ ሕግ ገዢ ነው፣ ቅድሚያ የሚሰጠው ለታክስ ሕጉ ነው። ስለዚህ በዚህ የታክስ ሕጉ መሰረት የተዘጋጀ መሆኑንም ኦዲተሮችም የማረጋገጥ ኃላፊነት አለባቸው።
በአቤ የተሰራ financial statement ያመጡልናል። በኦዲተር የተረጋገጠ ሂሳብ መዝገብ ያመጣል። እዛ ጋር submit ያደረገው ትክክል ነው ወይ፣ ወጪዎቹ ትክክል ናቸው ወይ? እኛ መመሪያ ለ176 የሂሳብ መዝገብ መመሪያ 176 2014 የሚባል አለ። በሱ መሰረት ሂሳቡ ትክክል ነው ወይ፣ revenue ው አመታዊ ነው። In sense አመታዊ ማለት ገቢው ትክክል ነው ወይ፣ በአመቱ ያገኘው ገቢው ትክክል ነው ወይ፣ ወጪዎቹ ትክክል ናቸው ወይ ብለን cross check እናደርጋለን ማለት ነው።
ዓለም አቀፍ ተቀባይነት ባላቸው የሂሳብ አያያዝን መሰረት ባደረገ መልኩና በኢትዮጵያ የሂሳብ አያያዝና ኦዲት ቦርድ የተረጋገጠ ዓመታዊ የታክስ ሪፖርት የግብር ገቢ እድገት እንዲፈጠር እያደረገ ነው። አሰራሩ በቴክኖሎጂ መደገፉ ሐሰተኛ አሰራሮች እንዳይኖሩ በማድረግ የግብር ስርዓቱን ከአጭበርባሪዎች እየታደገ ነው።
ብዙ የሚቀረው ነገር ቢኖርም ግን ከዕለት ወደ ዕለት የሚሰበሰበውን ገቢ እየጨመረ ነው ያለው። ለዚህ መጨመር ደግሞ የማይናቅና ከፍተኛ ሚና አስተዋጽኦ እያደረገ ያለው ግልጽ የሆነ የፋይናንስና የሪፖርት አቀራረብ አዘገጃጀት ስርዓት መኖሩ እና ይህን በሚያዘጋጁት አካላቶች ላይም የተጠያቂነት ስርዓት እየተዘረጋ መምጣቱ፣ እንደዚህ አይነት ስርዓት በመዘጋጀቱ ደግሞ ኢንቨስተሮችንም የመሳብ አቅም እየጨመረ መምጣቱ፣ ስለዚህ እነዚህ በሚያደርጉት አስተዋጽኦ ገቢው ከዕለት ወደ ዕለት እየጨመረ ያለበት ሁኔታዎች ያመላክታል ማለት ነው። ቀደም ሁለት ሶስት አይነት ሪፖርት ይዘጋጅ ነበረ። የሚዘጋጅበት ስታንዳርድም የሚታወቅ አይደለም። በትክክል ስለማዘጋጀቱ ማረጋገጥ አይቻልም። ስለዚህ በዚህ ውስጥ መንግስት ያለበትን ገቢ በትክክል ማግኘትን ማረጋገጥ የሚቻልበት ሁኔታ አልነበረም። ሁሉም በገባው ልክ እያዘጋጀ ስለሚያቀርብ። አሁን ግን እያንዳንዱ የ financial እንቅስቃሴ በሚታወቅ ደረጃ የሂሳብ ሪፖርታቸውን በሚያቀርቡበት ወቅት፣ በሚዘጋጅበት ወቅት መንግስት ከኢኮኖሚው ማግኘት ያለበትን ገቢ በትክክል ለማግኘት የሚኖረው ሚና ከፍተኛ ነው።
ይሄ የሂሳብ ሪፖርት ትልቅ impact ነው ያለው። ለምን አንድ የሂሳብ ሪፖርት ወይም የሂሳብ መግለጫ ሲቀርብ በሱ መሰረት ነው አንድ ታክስ ከፋይ ይህን ያህል ተንቀሳቅሻለሁ፣ ይህን ያህል ሸጫለሁ፣ ይህን ያህል ገዝቻለሁ፣ እነዚህ ወጪዎቼ ናቸው፣ እነዚህ ደግሞ ገቢዎቼ ናቸው ብሎ ሲያቀርብ ታማኒነቱም ከዛ ይነሳል። በዝርዝር የሚቀርቡት ሰነዶች ታክሱ ላይ impact አላቸው። ምን ያህል ታክስ መክፈል እንዳለበት decide የሚደረገው ከነዛ ሰነዶች ተነስተን ነው። ስለዚህ ወሳኝ ሚና ነው ያለው። ሪፖርቱ በአግባቡ ተዘጋጀ ማለት በአግባቡ ያለበትን አሳውቆ ከፈለ ማለት ነው። በአግባቡ ያልተያዘ ሰነድ፣ በአግባቡ ያልተያዘ data ነገ ታክስ ልንሰበስብበት አንችልም። የተሳሳተ መደምደሚያ ላይም ያደርሰናል ማለት ነው እና ሁሉም ግብር ከፋይ አቤ እውቅና በሰጣቸው ባለሙያዎች አስመርምሮ ከዛ ደግሞ አቤም verify አስደርጎ ቢያቀርብና ትክክለኛውን መረጃ ቢያቀርብ የተሻለ ታክስ ይሰበሰባል።
ያሳወቀውና ልዩነት ካለው assessment እናወጣለን። Assessment ማለት ምንድን ነው? እዛ ያሳወቀው ልዩነት አለው ማለት ነው። ስለዚህ መቀጫና ወለድ በልዩነቷ ትክክል ነው ወይ ከመመሪያው አንጻር እናይና ያችን መመሪያ በአስተዳደር አዋጁ በዚህ በዚህ መሰረት ወጪዎቹ ትክክል አይደሉም ማለት ያንን ገቢ ለማምጣት አይደለም የወጣው ብለን assessment ልዩነት እናወጣለን ማለት ነው።
የሚፈጠሩ ችግሮች ካሉ ገቢዎች ለማን ሪፖርት ያደርጋል? ለቦርዱ ሪፖርት ያደርጋል። እከሌ የሚባል audit firm ወይም X የሚባል audit firm ያቀረበው የኦዲት ሪፖርት ትክክል አይደለም፣ ከ tax avoidance፣ ከ tax evasion ጋራ ችግር አለበት ከተባለ ገቢዎች ለማን ሪፖርት ያደርጋል? ለቦርዱ ሪፖርት ያደርጋል። ስለዚህ ቦርዱ ደግሞ በዛ audit firm ላይ የክትትል፣ የቁጥጥርና ያቀረበውን የሚያዘጋጀውን የኦዲት ሪፖርት review አድርጎ በዚህ በተባለው መሰረት ትክክለኛ ሆኖ ከተገኘ በሕጉ ላይ በተቀመጠው አግባብ መሰረት እርምጃ ይወስዳል።
ግብር ከፋዩ ማህበረሰብ የታክስ ሪፖርትን በቴክኖሎጂ በተደገፈ መልኩ እያቀረበ ቢገኝም አልፎ አልፎ ከኃይልና ከሲስተም መቆራረጦች ጋር በተያያዘ ችግሮች ማጋጠማቸው አልቀረም። እነዚህን ችግሮች ለመፍታትም በበቂ ሁኔታ ሊሰራ እንደሚገባ ይጠቀሳል።
ከአመታዊ ሪፖርት ጋር ተያይዞ በርካታ ችግሮች ይነሳሉ። ያ ማለት መረጃ በአግባቡ ያለመያዝ፣ ይዘውም ቢሆን ደግሞ በአግባቡ ያለመመዝገብ፣ በጊዜና በወቅቱ በቦታው ያለማቅረብ፣ አመትም ስለሚቆይ በዛ ጊዜ ውስጥ ሰነዶች የመበላሸት የመጥፋት ችግሮች ያጋጥማሉ። እና ደግሞ ትልልቅ እንቅስቃሴ ያላቸው ድርጅቶች ሰነዶቹ በርካታ ከመሆናቸው የተነሳ misfile የማድረግ፣ የመዘበራረቅ ነገሮች ይታያሉ። እና በተቻለ መጠን ሰነዶችን በአግባቡ ይዞ በወቅቱ በመመዝገብ፣ በወቅቱም ደግሞ ያው የሚሰጠው ጊዜ ቅድም እንዳልኩሽ 4 ወር ነው ሰነዶችን አቀናጅቶ ሪፖርት አድርጎ ለማቅረብ። So በዛ ጊዜ ውስጥ ማቅረብ ተገቢ፣ ካልተፈለገ ቅጣት ወለድ ይከላከላቸዋል። Plus ገቢዎችም ደግሞ ተፈላጊውን ታክስ በወቅቱ እንዲሰበስብ ያግዘዋል። So እነዚህን ችግሮች ደግሞ በጋራ ያው ብዙ ድርጅቶች ጥያቄ ያቀርባሉ የተራዘመ ጊዜ እንዲሰጣቸው፣ ከ4 ወርም በላይ እንዲሰጣቸው። እና በአግባቡ የተመዘገበ፣ በወቅቱ የተመዘገበ በሚሆንበት ሰዓት ግን ይሄንንም 4 ወር meet አድርገው ለማቅረብ ያስችላቸዋል። So recommend የምናደርገው ይሄንን ነው። በወቅቱ ሰብስበው በወቅቱ የመዘገቡትን ነገር በሪፖርት መልኩ በተባለው ጊዜ እንዲያቀርቡ recommend እናደርጋለን።
የመብራት መቆራረጥ፣ የኔትወርክ መቆራረጥ እና ሁልጊዜ system የለም በማለት ሰው የመጉላላት ሁኔታ አለ። ወይ ተመልሶ ወደ manual ኡ አልሄደም፣ ወይ ICT functional አልሄደም። መካከል ላይ limbo ሆኖ መሀል ላይ የመጉላላት ሁኔታ ይፈጠራል ብዙ ጊዜና እሱን ነገር ማስተካከል ያስፈልጋል። በተለይ የገቢዎች ቢሮ አካባቢ ጀነሬተሮችን ቢያንስ መብራቱን ሁሉን ማሟላት ባይቻልም ጀነሬተሮችን ማሟላት ያስፈልጋል። ICT ውን ደግሞ በተወሰነ መልኩ የባለሙያም ድጋፍም የመሳሪያ ድጋፍም የቴክኖሎጂ ድጋፍም special consideration ተሰጥቶ ሰው እንዳይጉላላ level ኡን ከፍ ማድረግ፣ ደረጃውን ከፍ ማድረግ ያስፈልጋል ብዬ አስባለሁ። ምክንያቱም ዛሬ system የለም ነገ system የለም እየተባለ ሰው የሚጉላላ ከሆነ፣ መብራት የለም ይቀጥላል ደግሞ እያለ የሚጉላላ ከሆነ ቴክኖሎጂ ሙሉ አቅሙ ሙሉ በሙሉ እንዳንጠቀምበት ያደርጋልና ሰውንም ወደ ማጭበርበር ሊወስደው ይችላል። ሌላው ደግሞ ምንድን ነው በጣም ተመካሪ የሆነው ICT ከታክስ ጋር ሲገናኝ አንዱ የታክስ revenue መስሪያ ቤት ሰራተኞችንና ታክስ ከፋዩን ያለውን distance በመጠበቅ ወይም distance ኡን በማድረግ የሰውን contact በመቀነስ አንዱ role ኡ እሱ ነው። ምክንያቱም ብልሹ አሰራሮችን ይቀንሳል። Totally digital ሲሆንና ኦንላይን በሆነ መልኩ ሪፖርት ሲያደርግ communication እንደዛ ሲሆን በሰዎች መካከል በሚኖረው contact መቀነስ ምክንያት ሙስና፣ ብልሹ አሰራርም ይቀንሳልና አሁን ያለው አሰራር ሙሉ በሙሉ እንደዛ አይደለም፣ partial ነው አሁን እኛ ሀገር ላይ።
ዓመታዊ የታክስ ሪፖርት ማሟላት የሚጠበቅበትን መስፈርትና መመሪያን ባከበረ መልኩ አዘጋጅቶ ግብር ከፋዩ ለገቢዎች ሚኒስቴር እንዲያሳውቅ በተቀመጠው ጊዜ የማሳወቅ ግዴታውን በመወጣት በመጨረሻ ቀናት ከሚፈጠር የሲስተም መጨናነቅና መሰል እንግልቶች ራሱን ሊያድን እንደሚገባ ይመከራል።
ቀድሞ ሂሳቦቻቸውን ማዘጋጀት ነው። ሂሳቦቻቸውን ማዘጋጀት ማለት እንግዲህ ያሉትን ሰነዶች በአግባቡ በሰዓቱ review ማድረግ፣ ወደሚያስፈልገው system ማስገባት፣ system ኡ produce በሚያደርገው ሪፖርት መሰረት የእነሱን obligation ኦቻቸውን አውቀው እና ተዘጋጅተው ክፍያቸውን መክፈል ነው የሚያስፈልጋቸው።
በአግባቡ ክፍያዎቻችንን ከፈለገን ከገቢዎች ጋር የሚያገናኝ ሌላ ምንም ነገር የለም። ገቢዎች የራሱ የሆነ clear የሆነ መመሪያዎችን፣ ደንቦችን አዘጋጅቷል። ስለዚህ እነዛን ደንቦችና መመሪያዎችን ተከታትለን የምንሰራ ከሆነ ገቢዎች ከኛ ጋር ወዳጅ ነው የሚሆነው። ስለዚህ በአግባቡ ግንኙነታችን ተጠብቆ ስራዎቻችንን ማከናወን እንችላለን። ስለዚህ ግብር ከፋዮችን በአግባቡ የሂሳብ መዝገባቸውን እንዲይዙ፣ በአግባቡ በየጊዜው ሂሳባቸውን እንዲሰሩ፣ በየወሩ ሂሳቦቻቸውን እንዲያስታርቁ፣ አመታዊ ሪፖርታቸውንም በየወሩ ባዘጋጁት መሰረት compile አድርገው ለገቢዎች እንዲያቀርቡ፣ ይህን ካደረጉ ምንም የሚያገናኛቸው ነገር ስለሌለ በዚህ መልኩ እንዲሰሩ ነው አደራ የምለው።
አብዛኛውን ግብር ከፋይ ወደ መጨረሻዎቹ ወር ነው የሚመጣው ማሳወቂያው ተሰጡ ወደ ስለዚህ ላላስፈላጊ ምንድነው መጨናነቅ ይፈጥራል ማለት ነው። ለእነሱም እንግልት ይፈጥራልና ምንድነው ወሩ ሳይደርስ በማሳወቂያው ወሩ ሳይደርስ መምጣት የተሻለ ይሆናል ማለት ነው።
አሁን ያው ሰኔ ነን ያለ ነው። ቀጣዩ ጊዜ የማሳወቂያ ነው፣ ሐምሌን ጨምሮ እስከ ጥቅምት ድረስ። ሰው ሁሉም ግብር ከፋይ ካልተፈለገ የኔትወርክ መጨናነቅ ከእንግልት ለመዳን ከወዲሁ ሂሳብ ሪፖርቱን አዘጋጅቶ በሚፈለገው ስታንዳርድ እንዲሁም ደግሞ በመመሪያ 176ን ተከትለው ሰርተው በወቅቱ ቀርበው እንዲያሳውቁ እመክራለሁ።
እንደ በላይ ሞተርስ ሁሉ ሌሎች ግብር ከፋይ ተቋማት በየወሩ በሚገባ የተሰነዱ የሂሳብ መዝገቦችን በመያዝ ለግብር ሰብሳቢ ባለስልጣን መስሪያ ቤቱ ተአማኒ፣ ግልጽና የሚጠበቅበትን መስፈርት የሚያሟላ ዓመታዊ የታክስ ሪፖርት በማቅረብ ኢትዮጵያ ማግኘት የሚገባትን የገቢ ግብር እንድታገኝ ተገቢውን ስራ መስራት ያስፈልጋል።